ውድ የሶሎ ቲዩብ ቤተሰቦችና ተከታታዮች፣ እንደምን ከርማችኋል? ሰለሞን ነኝ ከሶሎ ቲዩብ። እንደምን ከርማችኋል? ሁሉ ሰላም? እኔ ጋር አሸወይና ነው፣ ፈጣሪ ይመስገን። ዛሬ በዩቱብ ሕግ መሰረት በቀላሉ 1000 subscriber እና 4000 watch hour በቀላሉ እንዴት ሞልተን monetize መሆን እንደምንችል እነግራችኋለሁ። አዳዲሶች subscribe በማድረግ ጀምሩ። ነባሮች like አድርጉ። በ comment ላይም በቀጣይም ስለምን መስራት እንዳለብኝ ልትጠቁሙኝ ትችላላችሁ። እኔም ሰርቼ ያቀርብላችኋለሁ ማለት ነው። እስከ መጨረሻ ድረስ ተከታተሉኝ። እንዴት ናችሁ? ሰላም ነው? እንደምታውቀው ብዙ ብዙ የሀገራችን ጀማሪ ዩቱበሮች በጣም ከሚቸገሩበት ነገር አንዱ 1000 subscriber እና 4000 watch hour ሞልቶ ዩቱብ ላይ monetize መሆን ነው። በጣም ብዙ እህቶቼ ከአረብ ሀገር ሆነው በትርፍ ሰዓታቸው ዩቱብ እንደሚሰሩ እናውቃለን። እነዚህ እህቶቼ በጣም ከአመትም በላይ ሆኗቸው subscribe መሆን ሞልተው ወይንም watch hour ኣቸውን ሞልተው monetize ለመሆን በጣም ሲቸገሩ እናያለን። እነዚህን እህቶቼን ለመርዳት ዛሬ እንዴት በቀላሉ እኔን የረዳኝን መሙላት እንዲችሉ እና monetize እንዲሆኑ ቀላል መንገድ አሳያችኋለሁ ማለት ነው። ከዛ በፊት ዩቱብ ላይ ተመልካች አግኝተን፣ watch hour ሞልተን፣ subscribe ኣችን ሞልተን monetize ለመሆን ቆንጆ content፣ አስተማሪ የሆነ፣ ወጥ የሆነ ቪዲዮዎችን ሰርቶ መልቀቅ ማለት ነው። ሰዎች የሚፈልጉትን ምርምር በማድረግ፣ በማጥናት፣ ሰዎች ምን ይፈልጋሉ፣ ስለምን ማየት ይፈልጋሉ፣ ስለምን መማር ይፈልጋሉ፣ ስለምን ማወቅ ይፈልጋሉ። ዩቱብ ላይ ብዙ ጊዜ ዩቱብን የሚከታተሉ ሰዎች ስለምንድን ነው የሚያዩት፣ ስለምንድን ነው የሚፈልጉት የሚለውን ነገር በማጥናት ቆንጆ content ሰርቶ ማቅረብ ነው ማለት ነው። ይህንን ካደረጋችሁ ብዙ ተመልካቾች በማግኘት በአጭር ጊዜ ውስጥ monetize መሆን ትችላላችሁ ማለት ነው። በተጨማሪ ደግሞ ከብዙ እህቶችና ወንድሞች ከኛ ተመሳሳይ ከሆኑ፣ እንደኛው 1000 subscriber እና 4000 watch hour ሞልተው monetize መሆን ለሚፈልጉ ወንድምና እህቶቻችን ጋራ መተጋገዝ ነው። እንዴት ነው የምንተጋገዘው? እነዚህ እህቶቼ ጋር ለመተጋገዝና አብሮ ለመስራት በተለያዩ መንገዶች መስራት እንችላለን። ለምሳሌ sub to sub መስራት እንችላለን። በጥንቃቄ ግን ዩቱብ ካወቀብን ቻናላችን ሊዘጋብኝ ስለሚችል በጣም በጥንቃቄ መስራት ይኖርብናል ማለት ነው። በተለይ በምንሰራበት በቴሌግራም ላይ እንደሚታወቅ በጣም በተለይ famous የሆነው አሁን በቴሌግራም link ኦችን በመልቀቅ፣ አንድ ላይ በማስረር፣ በጋራ በመስራት፣ ሪፖርትን በቪዲዮ በማቅረብ፣ በተለያዩ መንገዶች ከ admin ኦች ጋር በመነጋገር እንሰራለን። ይህንን ለማድረግ ብዙ ወንድምና እህቶቼ ጀማሪ ዩቱበሮች በጣም ሲቸገሩ አያለው እና ዛሬ በቀላሉ እንዴት ይህንን sub to sub እንደምትሰሩ በቀላሉ አሳያችኋለሁ። እስከ መጨረሻ ድረስ ተከታተሉኝ። የመጀመሪያው sub to sub ለመስራት ወይ በቴሌግራም ላይ፣ በፌስቡክ ላይ ሊሆን ይችላል፣ ወይም በኢንስታግራም ወይንም በዋትሳፕ በሚሰሩ፣ በ link ኦችን በመልቀቅ በሚሰሩ group ኦች ላይ ለመግባት መጀመሪያ የ group ኦቹን admin ኦች ማነጋገርና ህጎቻቸውን ማወቅ ነው። ከኛ ሰዓት ጋር፣ ከኛ አሰራር ጋር፣ ከኛ ካለን የኢንተርኔት speed ጋራ በቀላሉ የእነሱን ህግ አሟልተን ሰርተን ተጠቃሚ መሆንን መቻላችንን አለመቻላችንን ህጋቸውን መጀመሪያ ማንበብ ነው። የተለያዩ group ኦች አሉ።
ለምሳሌ እኔ አሁን ቴሌግራም ላይ ባሳያችሁ መአት እንትኖች አሉ። አሁን ቴሌግራም ላይ ልግባና እስቲ ላሳያችሁ። አሁን ለምሳሌ እዚህ ቴሌግራም ላይ ብታዩ ታማኞቹ አለ። ለምሳሌ ከዛ እንረዳዳ group አለ፣ መረብ የሚባል አለ። ለምሳሌ በቀላሉ ልንገራችሁ ብዬ መልካምነት ለራስ ነው የሚል group አለ። ሊና የሚባል group አለ። መአት ናቸው፣ ቁጥር ስፍር የላቸውም። እኛው ለእኛ የሚባል group አለ። Like እና view፣ ሀበሻዊ፣ ታማኝ playlist፣ የተለያዩ group ኦች አሉ። እነዚህን group ኦች አሁን እነዚህ እኔ አብሬ የምሰራቸው group፣ እቁብ የሚባል group አለ። የተለያዩ group ኦች አሉ። እኔ የማላቃቸው አሁን ላይ ያላሳየኋቸው group ኦች አሉ። ለምሳሌ እነዚህ group ኦች የራሳቸው ህግ አላቸው። እነዚህን ህጎች ቀድሞ ማንበብ ማለት ነው። ለምሳሌ የታማኞች group ኦች ህጋቸው ለምሳሌ ምንድን ነው የሚለው? ታማኞቹ view plus like plus subscribe መጨመሪያ group ነው ይላል። ማንኛውም ሰው የሚልከው link ከ15 ደቂቃ በላይ በመላክ መሳተፍ ይችላል ይላል። ተሳታፊ የሆነ ሰው የቴሌግራም ስምና ቻናሉን ያስመዘግባል ይላል። የ group ኡ አሰራር የታሰረው playlist ማጫወት፣ like እና subscribe ማድረግ፣ አጫውቶ like እና subscribe ማድረግ እንዲሁም ተጫውቶ የቆጠረውን ሰዓት መላክ፣ ሲያስረክብ የቻናሉ ስም የዙሩን ቁጥር background ላይ በመጻፍ በቪዲዮ ማስረጃ ማቅረብ፣ account በየቀኑ እየቀየሩ ማጫወት ይላል። ሌሎችም ህጎች አሉ፣ እናንተ አንብቡት። እነዚህ ህጎች እኛን እንደሚስማማን የተለያዩ ህጎች አሉ። ለምሳሌ ሌሎችም ህጎች ላሳያችሁ ይችላሉ። ግን እናንተ group ኦች ውስጥ search እያደረጋችሁ እየገባችሁ ማየት ከእናንተ ጋር ይስማማል ወይ፣ ህጉን አክብራችሁ መስራት ትችላላችሁ ወይ የሚለውን ነገር። ለምሳሌ ብዙ ጊዜ group ኦች የሚጠይቁት ብዙ account እንዲኖረን ይፈልጋል። ብዙ ኢሜይል፣ ቢያንስ ከ10 በላይ ኢሜይል እንዲኖረን ይጠይቁናል። እነዚህን 10 ኢሜይሎች እኛ ማሟላት እንችላለን ወይ የሚለውን ነገር ነው። 10 ኢሜይል እና ቴሌግራም group ከፈጠርን በኋላ ቀጥታ admin ኡን ማናገር፣ ከዛ በኋላ ወዲያው የሚታሰር ከሆነ ወዲያው ታስሮ ወዲያው ማጫወት መጀመር ነው። ወዲያው አንዳንድ group ኦች ላይ ደግሞ ቅድሚያ የታሰረውን የሌሎችን group ታጫውቱና እናንተ በነጋታው ይታሰርላችኋል። ከዛም በኋላ እስከምትወጡበት ድረስ አብራችሁ ትኖራላችሁ ማለት ነው። ይሄንን ብዙዎቻችሁ እንደምታውቁ አውቃለሁ። ግን በጣም ብዙ ችግር የሆነው እንዴት አድርገን ነው account የምንቀይረው፣ እንዴት አድርገን ነው እንትን የምንለው ይላሉ። ለምሳሌ እኔ account ስቀይር እንደዚህ ነው የምቀይረው። ለምሳሌ account ይመጣል። እቺ እዚች ጋር እንደምታዩት እዚች ጋር ይኸው አያችሁ፣ እዚች ጋር ችን ቀስት ስነካ፣ ለምሳሌ እዚህ ጋር ስነካ account ኦች አያችሁ፣ እዚህ ጋር የተለያዩ account ኦች አሉኝ፣ መአት account ኦች አሉኝ። ዛሬ የምጫወትበትን account አንድ account እመርጥና ከዛ እዚች ጋር account ኧን እመርጣታለሁ። Account ኡን ዛሬ ላጫውትበት ነው በዚህ account። ከዛ በኋላ account ኧን እዚች ጋር click አረጋለሁ። ከዛ በኋላ ምንድነው time watched የምትላለች እዚች ጋር እቺ ትታያችኋለች። እቺን time watched የምትለዋን አንዴ click አረጋታለሁ። አሁን ለማጽዳት ነው፣ clear ለማድረግ ማለት ነው። Account ከመቀየራችሁ በፊት account clear አድርጉ፣ አጽዱ ትባላላችሁ። አሁን የኔ አጋጣሚ ሆኖ clear ሆኗል፣ 00 ነው። ግን እንዴት አደርጋችሁ clear እንደምታደርጉ ላሳያችሁ ስለፈለኩኝ ነው። አሁን ቀደም account እንዴት እንደምንቀየር አሳይቻችኋለሁ። አካውንትን ቀየርን። ትላንት ያላጫወትንበትን account፣ በዛ group ውስጥ ያላጫወትንበትን account አዲስ account እንጠቀማለን በየቀኑ። ከዛ account ኡን ከመረጥን በኋላ እንደዚህ እናመጣለን። ከዛ በኋላ እዚች ጋር ሶስት ነጠብጣብ click እናደርጋለን። Setting የሚል ውስጥ እንገባለን። ከዛ ወደ ታች history and privacy የምትለው እችኛዋን ትታያችኋለች። እቺን አንዴ click እናደርጋለን። ከዛ በኋላ clear watch history ይላል እዚች ጋር፣ እሷን click እናደርጋለን። ከዛ እዚህ ጋር እንመጣና clear እናደርገዋለን። Clear አረገ። ከዛ በኋላ clear search history፣ search ያደረጋችሁትንም ሁሉ አብራችሁ clear ታረጋላችሁ። እዚህ ጋር click ታረጋላችሁ። Click ተደረገ። አሁን ወደ ኋላ back አድርገን ስንመለስ ቅድም የነበረው ሰዓት በሙሉ ይጠፋና አሁን account ኣችሁ አዲስ ይሆናል ማለት ነው። 00 ይሆናል።
በዚህን ጊዜ አዲስን ማጫወት ትችላላችሁ ማለት ነው። እና ይሄንን ካዘጋጃችሁ በኋላ ምንድን ነው የምታደርጉት? ወደ group ኣችሁ ትሄዳላችሁ። አሁን ሙሉ በሙሉ ከ YouTube ትወጡና ወዴት ትሄዳላችሁ? ወደ ለምሳሌ እኔ በቴሌግራም ነው የማሳያችሁ። ቴሌግራም ላይ ትገባላችሁ። ሌሎችም ፌስቡክ ላይም ከሆነ ፌስቡክ ላይ ትገባላችሁ። ኢሞም ላይ ከሆነ ወይንም ዋትሳፕም ላይ ከሆነ በ group ኣችሁ ውስጥ ትገቡና የመጀመሪያ ለምሳሌ አሁን እኛ በታማኞቹ ምንድን ነው የሚደረገው? Search ነው የሚደረገው። ከዛ በፊት ሌላ group ውስጥ ልግባና ላሳያችሁ። አንድ group ውስጥ ልግባና እኔ ላሳያችሁ። ለምሳሌ እንረዳዳ group ውስጥ እንገባና ምንድን ነው እነሱ ጋር የሚደረገው? Link ነው የሚለቀቀው። አሁን ይሄ link እያያችሁ ነው። ይህንን link ቀጥታ click አደርጋለሁ ማለት ነው። Click ሳደርግ እንደዚህ ነው የሚመጣው፣ የተለቀቀበት link ኦቻችን የታሰሩበት ማለት ነው። ከዛ playlist፣ እችን playlist የምትለዋን እንነካታለን። Playlist ስንገባ የተለያዩ ይታያችኋል። የእንረዳዳ group የዕለተ ሐሙስ፣ የዕለተ ሮብ፣ የዕለተ ማክሰኞ የተለያዩ የታሰሩ ከዚህ በፊት ያጫወቱት group ኦች አሉ። አያችሁ፣ እነዚህ group ኦች አሉ። ለምሳሌ ዛሬ የሐሙስ ነው አደለ? እንደ አጋጣሚ እኔ ከዚህ በፊት ያጫወትኩበት ካለ እስቲ እዚህ ውስጥ እንገባለን። አያችሁ፣ እንረዳዳ group ሲመጣ እንደዚህ ይመጣላችኋል። እንደዚህ ሲመጣላችሁ የራሳችሁ አሁን እኔ እዚህ ጋር ታስሯል። አያችሁ፣ ይሄ የኔ ነው። እዚች ጋር የሶሎቱ ብዬ አያችሁ፣ የኔ በዚህ group ውስጥ ያሳሰርኩት አብሬ ያጫወትኩት ነው። ስለዚህ የኔ መታሰሩን check አደርጋለሁ ማለት ነው። ከማጫወቴ በፊት እስከ ታች ሄጄ አየዋለሁ። ካየሁት በኋላ ስንት ነው? ወደ 37 ቪዲዮ ነው በዚህ playlist ውስጥ ያጫወተው። ከዛ ምንድን ነው የማደርገው? እዚች ጋር አንዴ ነካትና አጫውተዋለሁ ማለት ነው። እቺን አንዴ ሳጫውት ሁሉንም ቪዲዮዎች ያለማቋረጥ ያለማቋረጥ እስከ መጨረሻ ድረስ ያጫውትልኛል። በመሀል በመሀል ግን ቪዲዮዎች ሊቆሙ ስለሚችሉ ምንድን ነው የምናደርገው? እቺን click እናደርግና ይኸው አያችሁ፣ copyright እንዳያመጣብኝ እዘጋለሁ እኔ። እንደዚህ ያጫውታል እስከ መጨረሻ ድረስ። አያችሁ፣ ከታች እንዳለ ቪዲዮዎቹን እንዳለ አንደኛ ቪዲዮ ላይ ነው ያለው። አሁን ይኸው አያችሁ፣ አንድ ብሎ ጀምሯል። እስከ መጨረሻ ድረስ እናንተ ስራችሁን መስራት ትችላላችሁ ማለት ትችላላችሁ። እስከ መጨረሻ ራሱ ያጫውታል። ትንሽ የኔ ኔትወርክ ደካማ ስለሆነ ነው የክብ ክብ ያደረገበት። በደንብ ሲከፍተው እንደነዚህ ያደርገዋል። ችግር የለውም። ከዛ አጫውቶ በመሀል በመሀል check እያደረጋችሁ ቪዲዮ ቆሞ እንዳይሆን ማለት ነው። ወይ እናንተ መተኛትም ስራ መስራት ትችላላችሁ። ከዛ በኋላ አጫውቶ ሲጨርስ ምንድነው የምታደርጉት? እናንተ ወደ ኋላ ትመለሳላችሁ ማለት ነው። ወይም back ብላችሁ ትወጣላችሁ። Back ብላችሁ ትወጣላችሁ። ከዛ በኋላ ምንድን ነው የምታደርጉት? እያንዳንዱን እንደዚህ ይህንን subscribe፣ like፣ subscribe ታደርጉታላችሁ ማለት ነው። ከዛ እቺን የደወል ምልክቷን እንደዚህ ታበሯታላችሁ። እቺን አንዴ ታበሩትና ከዛ ሁሉንም እንደዚህ እያደረጋችሁ subscribe ታደርጉታላችሁ ማለት ነው። ከዛ በፊት ግን subscribe ከማድረጋችሁ በፊት አስቀድማችሁ ምንድን ነው የምታደርጉት? ይቅርታ፣ አንድ ጊዜ ያጫወታችሁትን ሰዓት ቪዲዮ እየቀረጻችሁ ነው። አሁን እኔ ቪዲዮ እየቀረጽኩ ነው። ቪዲዮ ትመጡና እዚች ጋር ትገቡና watch hour time watched የምትለው ውስጥ ትገባላችሁ። እዚህ ጋር ሰዓቱን ይመዘግብላችኋል። ቪዲዮ ከዛ ውስጥ ሳትወጡ ማለት ነው። ይህም ቪዲዮ ካሳያችሁ በኋላ ቪዲዮአችሁን ታቆሙትና ከዛ back ትላላችሁ። ከዛ ወደ ቴሌግራማችሁ ሄዳችሁ link ኡን ይዛችሁ ትመጣላችሁ። ድጋሚ link ኡን ይዛችሁ ትመጣላችሁ። ወደ እንትኑ ወደ playlist ኡ ትመለሳላችሁ። እዚህ ጋር playlist ብላችሁ ትገባላችሁ። Playlist ኡን ከከፈታችሁ በኋላ፣ ያጫወታችሁበትን playlist ከከፈታችሁ በኋላ ይታያችኋል አይደለ? ይሄ ሁሉ ስታጫውቱት ከስር ከስር ቀይ ቀይ ነው የሚያደርገው። ይሄን ሙሉ በሙሉ ቀይ መሆኑን check ካረጋችሁ፣ ሰዓቱን ካሳያችሁ በኋላ አንድ በአንድ ወደ ኋላ ትመለሱና ምንድን ነው የምታደርጉት? እንትን ታረጉታላችሁ ማለት ነው። እያንዳንዱ subscribe ታረጉታላችሁ።
Subscribe እያንዳንዱን ቪዲዮ በዚች ለምሳሌ እኔ አንድ ባሳያችሁ የቀደም እንትን ያደርግ ያለው ለምሳሌ ይሄንን እንደዚህ ሳረግ አያችሁ፣ እንደዚህ ያደርጋለሁ። ከዛ እያንዳንዱም ማለት ነው። ከዛ ይሄንን የሚቀጥለው ቪዲዮ እስከ መጨረሻ subscribe አደርገዋለሁ። ይኸው subscribe አደርገዋለሁ። ሁሉንም subscribe አድርጌ ከጨረስኩና screenshot ካረኩ በኋላ ወደ ኋላ እመለስና ከጋለሪ ውስጥ ወደ ቪዲዮዬ ጨምራለሁ ማለት ነው። ወደ ቪዲዮዬ ጨምረዋለሁ ማለት ነው። ከቪዲዮ አንድ ላይ አቀናበረዋለሁ ማለት ነው ፎቶዎቹን። አንደኛው ይሄ ነው። ሁለተኛው ደግሞ በታማኞቹ ላይ እንደሚሰራው ለምሳሌ ታማኞቹ ጋር ብንሄድ ቴሌግራም ጋር እንግባና ድጋሚ እነሱ ደግሞ ምንድን ነው የሚያደርጉት? እንደነዚህ link አይለቁም። ህግጋቶቹ ልክ እንደ group ኡ ይለያል ብያችኋለሁ። ልክ group ኡ ላይ እንደተለቀቀው ህግ ማለት ነው። ለምሳሌ እዚህ ላይ ምንድን ነው የሚያደርገው ላሳያችሁ። አሁን ይሄ ቪዲዮ የተላከ ቪዲዮ ነው፣ ሪፖርት ነው ይሄ። አያችሁ፣ የነዚህ ሪፖርቶች ናቸው። አንዳንዶቹ ሪፖርታቸው በጣም ትንሽ ነው። አያችሁ፣ እዚህ ጋር 7 ሜጋባይት ነው። ለምሳሌ የአንድ እህታችንን ላሳያችሁ እስቲ ስንት ሜጋባይት እንደሆነ። በጣም ትልቅ ቪዲዮ ማለት ነው። ዩቱብ ላይ የሚጫን ያህል ቪዲዮ ነው። እያንዳንዱ ሰው እንደውም ይኸው 803 ኪሎ ባይት ነው። በጣም ትንሽ size ያለው ቪዲዮ ነው። የአንዷን እህቴን ላሳያችሁ። በጣም ትልቅ ቪዲዮ ነው የላከችብኝ። መቼ download አድርጌ እንደሚሰራ 153 ሜጋባይት ነጥብ 1 ሜጋባይት። ይሄ በጣም ትልቅ ቪዲዮ ነው። ወደ 20 ዘፈኖችን እንደማውረድ ማለት ነው። ከዩቱብ ላይ 20 ዘፈን ይሆናል። ይሄ በጣም ከባድ ነው እና ይሄንን እንዴት አሳጥራችሁ እንደሚሰሩ ኋላ ላይ ያሳያችኋለሁ። የነዚህ ምንድን ነው የሚደረገው? ቀጥታ ቴሌግራም ላይ ገብታችሁ እንደ ቀደሙ link ይዛችሁ አትሄዱም። ምንድን ነው የምታደርጉት? ስም አላቸው፣ የለቀቁበትን ቪዲዮውን የለቀቁበትን የዩቱብ ስም ይነግሯችኋል። ለምሳሌ ታማኞቹ የሚለቀቅበት ዩቱብ ቻናል ምንድን ነው? ሜድ ቲዩብ ይባላል። ሜድ ቲዩብ ይባላል። ሜድ ቲዩብ አያችሁ። ሜድ ቲዩብ ሲመጣ እሱን click ታደርጉና ትከፍቱታላችሁ። እያችሁ እንደዚህ ይሄ ነው ሜድ ቲዩብ ማለት ነው። ከዛ እሱን አንዴ click ታደርጉታላችሁ። Click ካደረጋችሁ በኋላ playlist ውስጥ ትገባላችሁ። የሜድ ቲዩብ playlist ላይ ትገባላችሁ። Playlist ውስጥ ትገባላችሁ። Playlist ስትገቡ ይኸው የተለያዩ የየቀኑ playlist ኦች ተቀምጠውላችኋል። አያችሁ። አሁን ይሄ የዙር 300 እነሱ በየቀኑ 370፣ 371፣ 370 የተለያዩ playlist ኦች አሉ። ይሄ 72ኛ ነው፣ የዛሬ ነው ማለት ነው። ስለዚህ እነዚህ ከዚህ በፊት ነው። ከዚህ በፊት ያላጫወቱ፣ ሪፖርት ያላስገቡ ወደኋላ ተመልሰው ይሄንን እያሰሩ ሪፖርት ካስገቡ በኋላ የዛሬ ይታሰርላቸዋል ማለት ነው። ለምሳሌ ዛሬ በዚህ በ38ቱ ተጨማሪ እንዲታሰርላቸው የሚፈልጉ አባላት ምንድን ነው የሚያደርጉት? የነዚህን ከነዚህ ከሁለቱ አንዱን ያጫውቱና የዚህ ሪፖርት ሲያስገቡ የእነሱ link እዚህ ውስጥ ይጨመራል ማለት ነው። ለምሳሌ የዛሬ ከታሰሩት ሁሉ ላሳያችሁ። ይሄው ይሄ እንደዚህ ይሄንን ከላይ የምታዩት ርዕሱን ሳትደብቁ ነው መቅረጽ ያለባችሁ። ልክ ስታጫውቱ ቅድም እንዳሳየችሁ ተመሳሳይ ነው የምታጫውቱት። Link ም clear ማድረግ፣ ሰዓት ማሳየት እዚሁ ላይ ሳትወጡ ማለት ነው። እንደዚህ እያደረጋችሁ መጀመሪያ ቀይ ቀይ መሆናቸውን ሁሉንም ማጫወታችሁን፣ እኔ ገና አላጫወትኩም፣ የዚህ group admin ስለሆንኩኝ አላጫውትም። ሁለተኛ admin ስለሆንኩኝ ማለት ነው አላጫውትም። ግን ሌሎቹ ያጫውቱልኛል። ግን እነዚህ ሁሉ አጫውታችሁ እዚች ነክታችሁ ሁሉንም ቪዲዮ አጫውቶ ሲጨርስ ከስር ቀይ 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 መስመር ያደርጋል። አሁን ግን አለማጫወቱ የምታውቁ ደግሞ እነዚህ ቀይ ቀይ አያደርግበትም ማለት ነው። ከዛ በኋላ ከጨረሳችሁ በኋላ እዚሁ ላይ ሳትወጡ እቺን click ታደርጋላችሁ። እቺን click ታደርጋላችሁ። Back ታደርጋላችሁ። እዚህ ጋር account ኣችሁ ያለበትን ፎቶችን አንዴ click ታደርጋላችሁ። ሰዓት ውስጥ እዛው ላይ ሳትገቡ ሳትወጡ ማለት ነው፣ ቪዲዮዎቹን ሳትወጡ እዚህ ጋር ሰዓት ተጽፎ ታያላችሁ። እዚህ ጋር እያችሁ today የሚለው ላይ Today የሚለው ላይ ሰዓት እንደዚህ ያሳያል። እንዲህ ወደ ላይ ያሳያል። እዚች ጋር ምን ያህል ሰዓት ቪዲዮዎቹ፣ ጠቅላላ ቪዲዮዎቹ ያጫወታችሁበት ሰዓት እዚህ ጋር ያሳያል ማለት ነው። ከዛ እዚች ጋር ቪዲዮውን አንዴ pause ታረጉትና እየቀረጻችሁ ያላችሁት ወደ ኋላ ትመለሱና ሜድማዴ ውስጥ ድጋሚ ትገቡና ይሄንን አንዴ click አድርጋችሁ ከከፈታችሁ በኋላ playlist ኡን ትከፍቱና playlist ኡን ከከፈታችሁ በኋላ ድጋሚ ወደ playlist ኡ ትመለሳላችሁ። ከዛ በኋላ አንድ በአንድ ምንድን ነው የምታደርጉት? Subscribe እና like ታደርጉታላችሁ ማለት ነው። ከዛ የእንትናችሁን እየወሰዳችሁ ማለት ነው። እዚህ ጋር አጋጣሚ እኔ የኔትወርክ ችግር ስለሆነ ነው ቪዲዮ በደንብ እያረዘምኩባችሁ ነው፣ በደንብ እንዲገባችሁ ብዬ ነው። አንድ በአንድ እንዲገባችሁ ብዬ ነው። ከዛ ይሄንን አንዴ እንዲትታረጉና እዚች ጋር አንዴ click ታረጋላችሁ፣ like ታረጋላችሁ፣ subscribe ታረጋላችሁ። ከዛ screenshot ታረጋላችሁ። Screenshot ኡን ትወስዳላችሁ። ከዛ ታሳልፉታላችሁ እስከ መጨረሻው ድረስ subscribe እና like ታደርጉና ሁሉንም ቪዲዮ subscribe like እያደረጋችሁ screenshot ኡን ከወሰዳችሁ በኋላ፣ screenshot shot shot አድርጋችሁ ከጨረሳችሁ በኋላ ጋለሪ ውስጥ ተመልሳችሁ ትሄዱና በቪዲዮዋችሁ ላይ ታቀናብሩታላችሁ ማለት ነው። ቪዲዮዎቹ ውስጥ ከገባችሁ በኋላ፣ ይሄን ሁሉ ከጨረሳችሁ በኋላ ምንድን ነው የምታደርጉት? ወደ መጨረሻ ላይ ማለት ነው፣ ወደ ካቀናበራችሁ በኋላ ቪዲዮዋችሁ size ኡ ትልቅ እንዳይሆን የምታደርጉበትን አንድ ቪዲዮ አሳያችኋለሁ ማለት ነው። ይህንን application video compressor ይባላል። ይህ video compressor ምናልባት አሳያችኋለሁ። እናንተ እስከ መጨረሻ ድረስ ይሄንን ቪዲዮ እየቀረጽኩላችሁ ያለው በዚህ በ X Recorder በሚለው application ነው። ከዛ video compressor application ኑ ደግሞ መጨረሻ ላይ አሳያችኋለሁ ማለት ነው። ከዛ አሁን group ውስጥ ገብተናል። Admin ኑን አናግረናል። Account ቀይረናል። Account ኣችንን clear አድርገናል። Playlist ኡን፣ የ group ኡን playlist ቪዲዮ አጫውተን ጨርሰናል። አጫውተን ጨርሰን screenshot ወስደን subscribe አድርገን watch hour ኣችንን ሁሉ አሳይተን ጨርሰናል። አሁን ምንድን ነው፣ ወዴት ነው የምንሄደው? አሁን ሁሉን ነገር ካደረግን፣ ቪዲዮውን ቀርጸን ከጨረስን በኋላ ምንድን ነው፣ ወደ admin ኣችን ወይንም ወደ group ኡ ባለቤት መስራታችንን ሪፖርት ማቅረብ ይኖርብናል ማለት ነው። ሪፖርት ለማቅረብ አሁን የጨረስናቸውን ሪፖርቶቹን፣ ቀርጸን የጨረስነውን ቪዲዮ ወደዛ ለመላክ በጣም አነስ ባለ፣ ከ1 ደቂቃ ባልበለጠ፣ ፈጠን ባለ ማቅረብ ይኖርብናል። ስለዚህ admin ኣችን ትልቅ size ከሆነ፣ ቅድም እንዳሳየኋችሁ አንድ እህታችን 153 ሜጋባይት ወደ 20 ዘፈን የሚያክል size ያለው ሪፖርት አቅርባለች። ያንን አውርዶ፣ ምክንያቱም በዚህ ኢንተርኔት በጣም ደካማ ነው። በተለይ ከኢትዮጵያ ከሆነ በጣም ደካማ ነው። ያን የሚያክል size ያለው ቪዲዮ አውርዶ አርሞ መልሶ ትክክል ነህ ስህተት ነህ ብሎ ለማስቀጠል ሊከብደው ይችላል። ስለዚህ ምንድን ነው የምናደርገው? ቪዲዮአችንን compress እናደርገዋለን ማለት ነው። እናሳንሰዋለን size ኡን ማለት ነው። በምንድን ነው የምናሳዝን? ቅድም የቀረጽነው በዚችኛዋ application X Recorder በምትለው ነው የቀረጽነው። እሷን እንጠቀማለን ማለት ነው። ቀርጸን ከጨረስን በኋላ ቪዲዮአችንን ስም ለመጻፍ ምን ለማለት ራሱን እችኛዋን ነው የምንጠቀመው ማለት ነው። ለምሳሌ እቺን እናደርጋለን። ለምሳሌ ይሄንን application ተጠቅመን ምንድን ነው የምናደርገው? ወደ እንትን ውስጥ ገብተን ከ application ኣችን ከፍተን በዚች ምንድን ነው የምናደርገው? ሄደን ቪዲዮ እናመጣለን ማለት ነው። ቪዲዮ እናመጣለን። ቪዲዮ እናመጣለን። ከየት ነው የምናመጣው? Edit እንላለን። እችኛዋን edit ካልን በኋላ እችኛዋን ትታያችኋለች አይደል? እችኛዋን edit የምትለዋን እችኛዋን ነጥብ ከነካን በኋላ፣ እቺን የስክሪፕቶ ምልክቷን ከነካን በኋላ ቪዲዮአችንን ቅድም የቀረጽነውን ቪዲዮ edit ለማድረግ ነው።
ከዛ እቺኛዋ edit video የሚለውን እቺኛዋን ትታያላችሁ። ሁለት የተለያዩ ቪዲዮዎች ቀርጸን ከሆነ merge ማድረግ ሁለቱን ቪዲዮ ማገጣጠሚያ ናት እቺ። ሁለቱን ቪዲዮዎች መርጠን ከፊት ከኋላ አድርገን አንድ ላይ ማገጣጠሚያ ናት። ግን ቪዲዮውን ብቻ edit ለማድረግ የቻናሉን ስም ለመጻፍ ምናምን ከሆነ ግን እቺኛዋን እንጠቀማለን። ምረጥ እያለን ነው። አሁን ለምሳሌ እቺኛዋ ናት አሁን የቀረጽኩት። እቺኛዋን መረጥኩኝ። ከዛ በኋላ ምንድን ነው የማደርገው? እቺኛዋን ትታያችኋለች። እቺን ቀስት ነካለው ማለት ነው። ቀስቷን ስነካ እንደዚህ ያመጣልኛል። ስለዚህ ምንድን ነው የማደርገው? ለምሳሌ የታማኞቹ ከሆነ እዚች ጋችን እነካና አሁን የኔን መጀመሪያ ምንድን ነው የማደርገው? ስም እጽፋለሁ ማለት ነው። መጀመሪያ ስም እጽፋለሁ። ሶሎ ቲዩብ ስንተኛ ዙር ነው? ዙር 372፣ 372 አያችሁ። ከዛ በኋላ size ዋን እናሳድጋለን። የምታይበት ቦታ ላይ ዝቅ አድርገን እዚች እንደፈለግነው እንደኛ እንደምንፈልገው እናደርጋለን። ከፈለግን የዚህን የጽሁፉን ቀለም እንደፈለግን መቀየር እንችላለን። ጥቁር ማድረግ እንችላለን። እንደፈለግን እነዚህን ማድረግ እንችላለን። በእኔ አሁን ለጊዜው በቀዩ ነው የተመቸኝ። እንደዚህ አድርገን ቦታውንም ከመረጥን በኋላ እቺኛዋን አያችሁ፣ እቺ ትታያችኋለች አይደል? እቺን ይዘን ወደ ጎን እንደዚህ ወደ ጎን እንጎትታታለን፣ በሪፖርቱ ሙሉ ላይ እንድትሆን ማለት ነው። እዚህ ጋር እንዲህ እናረጋታለን፣ ስማችንን ጽፈን ማለት ነው። አንዳንድ ቻናሎች ላይ ደግሞ የዙር ቁጥር ምናምን አይጠይቁም። ምንድን ነው የሚጠይቁት? ሪፖርቱ ላይ ኮዳችን እንድንጽፍ ኮድ ነው የሚሰጡን፣ የራሳቸውን ኮድ ነው። ታማኞቹ ኮድ አይጠይቅም። አንዳንዶቹ ለእናንተ ብቻ ኮድ ይሰጧችኋል። የራሳችሁን የ YouTube channel ስምና ኮድ ብቻ ትጽፉበታላችሁ። እስከ መጨረሻ ጎትተን እናረጋለን ማለት ነው። እዚች ጋር ጎተት ጎተት እናረግና እስከ መጨረሻ እናረግበታለን ማለት ነው። አያችሁ፣ መጨረሻ ድረስ ማለት ነው መጣልኝ። አሁን ጨረስኩ ማለት ነው። ከዛ በኋላ ምንድን ነው የማረገው? እቺ ነጥቧን ማለት ነው። እዚህ ጋር ይቅርታ፣ አንድ ጊዜ እቺን ነጥቧን ማለት ነው። እቺ ትታያችኋለች አይደል? እቺ right ምልክት አንድ ጊዜ እሷን click አረጋታለሁ። Click ካረኩ ጨረስኩ ማለት ነው። አያችሁ፣ ስም ጽፌ ያለው፣ edit አድርጌ ያለው፣ ከዛ ሪፖርቴን ሰርቻለሁ ማለት ነው። ከዛ እኔ ምሳሌ ነው ይሄንን እያሳያችሁ ያለሁት፣ ራሱ በቪዲዮ ነው እያሳየኋችሁ ያለው። እናንተ ግን ቀርጻችሁ ስትጨርሱ የቀረጻችሁትን ቪዲዮ እንደዚህ ካደረጋችሁ በኋላ save ትሉታላችሁ ማለት ነው። አያችሁ፣ save ይላል ማለት ነው። ትንሽ size ኡ ትልቅ ስለሆነ ጊዜ ይወስዳል። በትዕግስት እንጠብቅ። Save አድርጎ እስከሚጨርስ ድረስ እኛ ትንሽ እንጠብቀዋለን ማለት ነው። አንዳንድ group ኦች ላይ እንደነገርኳችሁ ኮድ ነው የሚሰጡት። የቻናላችሁ ስምና የተሰጣችሁ የራሳችሁን ኮድ ነው የምትጽፉት። በጣም አንዳንዶቹ ላይ ደግሞ የቻናል ስም ብቻ የሚጠይቁም አሉ። ይሄ ምንድን ነው የሚያሳዩ? የራሱ የየ group ኡ የየራሳቸው ህግ ስላለ በዛ ህግ ነው መገዛት ያለብን ማለት ነው። እነሱም በየቀኑ የተሳሳታችሁትን ያቀረባችሁትን ሪፖርት ሲያርሙ በየቀኑ ማለት ነው ሲያርሙ comment ይሰጧችኋል። እና comment ኡን ማንበብ፣ ዛሬ ምን ተሳሳትኩ፣ ምን አደረግኩ የሚለውን መከታተል። ይህንን ካደረጋችሁ ሌሎች ሁሉም ሰው ለምሳሌ 38 ሰው በዚህ group ላይ ያለ ከእናንተ ጋር ማለት ነው። 38 ሰው ውስጥ ለምሳሌ 30 ሰው እንኳን እንደነገርኳችሁ በትክክል ከሰራ በአንድ playlist ብቻ 30 subscriber ታገኛላችሁ ማለት ነው። 30 subscriber ታገኛላችሁ። Playlist ኡ ውስጥ የታሰሩ ቪዲዮዎች 38ቱም ሁሉም ከሰሩ ቢያንስ እስከ 7-8 ሰዓቶችን watch hour ኣችሁ ይጨምራል ማለት ነው። ይህንን ካደረጋችሁ watch hour ኣችሁ ይጨምራል፣ subscriber ኣችሁ ይጨምራል። ለምሳሌ በቀን እንኳን 30 subscriber ካገኛችሁ ቢያንስ በአንድ ወር ጊዜ ውስጥ 1000 subscriber ሞልታችሁ በቀላሉ monetize መሆን ትችላላችሁ ማለት ነው። አያችሁ፣ በቀላሉ በትንሹ ከ38ቱ ሰው የተወሰኑት እንኳን በትክክል ቢሰሩ አንድ ስምንቱ ስህተት ቢሰሩ እናንተ በትክክል ከሰሩት ጋር ብትሰሩ በቀላሉ subscriber ኣችሁን ሞላችሁ ማለት ነው። ከዛ አሁን ወጣን። ከዚህ ውስጥ እንወጣና ምንድን ነው የምናደርገው? Already save አድርገነዋል፣ ጨርሷል። ከዛ ምንድን ነው የምናደርገው? Video compressor ኣችንን እናስራለን። ድጋሚ እንዴት የቪዲዮውን size እንደምናሳንስ አሳያችኋለሁ ማለት ነው። Video compressor ናት። ሁለተኛው application ነው። የዚህ application ጥቅሙ አለቀ ማለት ነው። ጨርሰናል። ቪዲዮ ቀርጸናል፣ ስም ጽፈንበታል። Already ጨርሰናል። Size ኡ ትልቅ እንዳይሆንብን እዚች ውስጥ እንገባለን። ይከፍታል። ከዛ ይችን import የምትለዋን ይችኛዋን አንዴ click እናረጋታለን ማለት ነው። Click እናረጋታለን። ከዛ በኋላ እችኛዋን permission ኑን allow በል ይለናል። ከዛ አንድ ጊዜ ይቅርታ ይቅርታ አድርጉልኝና አንድ ጊዜ እዚች ጋር ቪዲዮን እሺ፣ ካቆምንበት እንቀጥላለን። አሁን ይኸው የተለያዩ ቪዲዮዎችን እዚህ በማናጀሪ ውስጥ ያሉትን ሁሉ አምጥቶልኛል። ስለዚህ እኔ ምንድን ነው የማደርገው? ከላይ ያለውን ቀደም edit ያደረግኩት ስሜን የጻፍኩበትን ቻናል ቁጥሬን የጻፍኩበትን እሱን አንዴ እመርጣለሁ ማለት ነው። እሱን መርጬ እዚች ጋር ከታች compress የምትለዋን እሷን አንዴ click አደርጋታለሁ ማለት ነው። ለራሱ ይፈልግና ያመጣልኛል፣ አማራጮችን ያመጣልኛል ማለት ነው። Medium የሚል አለ፣ small የሚል፣ high quality small አድርገን ለምሳሌ በዚህ በትንሹ እናደርገዋለን። ምንድን ነው ከዛ እዚህ ጋር ላሳያችሁ የፈለግኩት መጀመሪያ ላይ የዚህ ቪዲዮ size በጣም ትንሽ ነው የሚያደርገው። ስለዚህ እናንተ እስከ መጨረሻ ድረስ ሳታቋርጡ ተከታተሉኝ። ላሳያችሁ። ይሄንን እንደዚህ ካደረግን በኋላ እችኛዋን ትታያችኋለች አይደል? እቺን አንዴ compress እንላታለን። Compress ስናደርግ የፋይል ስም ጻፍ ይለኛል። እኔ ፋይል ስሙን edited ብቻ ልበለውና edited report ብዬ ጽፈዋለሁ። ከዛ እችኛን okay እላታለሁ። ከዛ በኋላ እዚች ጋር ይታያችኋል አደለ? ከታች እዚች ጋር start የምትለዋን start አንዴ click አረጋታለሁ። ከዛ click ማድረግ ይጀምራል ማለት ነው። Size ኡን ትንሽ ያደርጓል። 100 ቢሆን ወደ በጣም ትንሽ size ያደርጓል ማለት ነው። እናንተም ሁለተኛም ድጋሚ compress ማድረግ ትችላላችሁ ካደገባችሁ። የቅድሙ size ኡ ወደ 120 ምናምን ነበረ። አሁን ከ120 ወዴት እንደሚያመጣው ታዩታላችሁ። እዩት። Video compressor ተጠቀሙ ብዬ በየቀኑ ስናገር ብዙዎቹ ምንድን ነው ምናምን እያሉ ይጠይቁኛል። እና ይሄ ነው video compressor ማለት። Application ኑ ቪዲዮውን ትንሽ ያደርገዋል፣ ቦታም እንዳይዝብን ያደርጋል። ወደ ቴሌግራም ወይም ወደ admin ኑ ወይ ወደ group ኡ ሪፖርቱን ስትልኩም እናንተንም አያስቸግሩም። በቀላሉ የአንድ ፎቶ ያህል ማለት ነው። አያችሁ፣ ከ120 አሁን ወደ ስንት ነው? Almost 8 ሜጋባይት ማለት ነው። 8.2 ሜጋባይት አያችሁ። ይዩት ይዩት፣ በጣም ገራሚ። የመጀመሪያው original ኡ ስንት ነው? 150.53 ሜጋባይት። Compressed ከሆነ በኋላ 8.02 ሜጋባይት ሆነ። በጣም ገራሚ ነው። ከ150 ወደ ይሄን 150ውን ወደ ልላክ ብል ረጅም ሰዓት ነው የሚወስድብኝ። በጣም ኃይለኛ የኢንተርኔት speed ሊኖረኝ ይገባል። ያ ካልሆነ አይሄድልኝም። ስለዚህ እችኛውን ስምንቱ ራሱ ሊከብድ ይችላል። ስለዚህ ድጋሚ ይሄንንም compress አደርገዋለሁ። Still ይሄ ራሱ ትልቅ ነው፣ ትልቅ ነው በጣም። ስለዚህ ምንድን ነው እቺ right የምትለውን ነክቼ እወጣለሁ። ከዛ እቺን ድጋሚ እመለስና import የምለውን ቅድም 8 ነው አደለ? ይኸው አሁንም ድጋሚ መርጠዋለሁ። ድጋሚ compress አደርገዋለሁ። አሁንም start እለዋለሁ። የቅድሙ 150ውን ወደ 8 አረገ። Compress የተደረገውን ድጋሚ እሱን ራሱ compress አደርገዋለሁ።
አሁንም high quality small እለዋለሁ። በጣም ትንሽ እስከሚሆን፣ ለመላክ የማያስቸግር ደረጃ። አሁንም እችኛዋን edited report size ኡን ቀንስ ይለኛል። እሺ ሪፖርት በቃ ይኸው ስሙን ጻፍኩለት። Right ብዬ ወጣው። ከዛ እችን start የምትለውን ነካለው። አሁንም compress ያደርጋል። እዩት። ቅድም ከ8 ነጥብ ሜጋባይት ወዴት እንደሚያመጣው እናንተው ራሱ አይታችሁ ትፈርዳላችሁ። በጣም አሪፍ። አሁን ደግሞ ቅድም compress ከ153፣ ከ150.53 ሜጋባይት ወደ 8.02 ሜጋባይት ነበረ compress ያደረገልኝ። አሁን ደግሞ ከ8 ወደ 3.9 በግማሽ ቀነሰልኝ ማለት ነው። ይሄ የአንድ ፎቶ ዋጋ ያህል ነው። ከዚህ በላይ ይበቃኛል። Compress አላደርገውም፣ ይበቃል። ጨረስኩ ማለት ነው። ይሄንን እችን right አድርጌ እወጣለሁ። ከ application ኑ ውስጥ በቃ ልውጣ፣ ጨርሻለሁ። ከ application ኑ ውስጥ ወጥቼ ጋለሪ ውስጥ እገባና ወደ ምፈልገው group ልከዋለሁ ማለት ነው። አሁን ጋለሪ ውስጥ ልግባና አያችሁ እዚች ጋ ነው የተቀመጠው። ይኸው compressed የተደረገው ማለት ነው። አሁን share ብዬ ወደምፈልገው group እመርጥና እልካለሁ ማለት ነው። ለምሳሌ እኔ የፈለግኩት group ውስጥ group የታማኞች ከሆነ ወደ ታማኞች፣ እንትን ከሆነ እችን ነክቼ ቀጥታ ይሄዳል። ስልክም ምንም ሳያስቸግረኝ ይሄዳል ማለት ነው። ይሄ ይመስላል ተመልካቾቼ። በጣም ቪዲዮውን እንዳረዘምኩባችሁ አውቃለሁ። እንዲገባችሁ ብዬ ነው፣ በደንብ ለማብራራት ፈልጌ ነው። የእነዚህን ሁለቱንም application ኖች በቴሌግራም ቻናሌ ላይ፣ ሶሎ ቲዩብ ቴሌግራም ቻናል ላይ አስቀምጥላችኋለሁ። Link ኡ ከታች description box ላይ አስቀምጥላችኋለሁ። እዛ ውስጥ ገብታችሁ ሁለቱንም application ኖች download አድርጋችሁ መጠቀም ትችላላችሁ። ወዳችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። Subscribe፣ like፣ comment እንዳይረሳ። ወዳችኋለሁ። Bye bye፣ ቻው።